ይቅርታ እንግዲህ የተወሰነ ደቂቃ ባከነብን። በኮምፒውተር ቀጥታ መግባቱ የተሻለ ነው ብዬ አስቤ ነበር፣ ግን unfortunately አይደለም ማለት ነው። እሺ፣ እስኪ ሁላችንም tap tap እናድርግ። እንደው አንድ 5,000 እናስገባውና ቢያንስ at least ከዛ ትምህርቱን ጀምር። መሀል ላይ የተቆራረጠ እንዳያስቸግረን ነው እንጂ ሌላ በ tap tap ልክ የሚከፈለኝ ደሞዝ የለም። አይዟችሁ። አዎ፣ እስኪ የ A1 ትምህርቱን እየጨረስን ነው እንግዲህ ወደ B1 የምንመጣው አሁን ላለው ሁኔታ ማለት ነው። ምክንያቱም በሳምንት አንድ ቀን ስለሆነ ጊዜ አለኝ። ለጊዜው ያው A1 ኡን አብሬያቸው እንግዲህ ይህን group ይዤ ወደ A2 ም ከዛ ወደ B1 ም ለማለፍ ነው እያሰብኩ ያለሁት። እንግዲህ እስኪ በቀጣይ የሚሆነውን እናያለን። እሺ፣ እስኪ ሌሎቻችንም እስካሁን መነኔ ብቻ ናት share እያደረገች ያለችው። እስኪ ሁላችንም share እናድርግ።
Hello.
ሰላም ሰላም ዛፍ።
ያው ትንሽ እንትን ልሁንልህ፣ አብሬ ልሁንና እንትን መንገድ ላይ ነኝ።
ጥሩ።
ያው እንትን እላለሁ። እሺ፣ mute ላድርገው።
እሺ። አዎ፣ ትንሽ invite አድርጋቸውና እንትን እናደርጋለን። አዎ። Okay። አይ ቪዲዮውን ለቀዋለሁ። ልክ ነህ። ዘገባ አዎ፣ ሰሞኑን አልለቀኳቸውም። የተቀረጹትን መልቀቅ ጀምሬ ነበር። እነሱንም አሁን በቅርቡ ለቃቸዋለሁ። እስኪ I think 30 ሰው ስለሞላን ወደ ትምህርቱ ልግባ። እናንተ ግን እንግዲህ ወደ 40 ሰው የሚጠጋ ይታየኛል። ምንም tap tap እያደረግን በደንብ እንትን የምንለው ጥሩ ነው። የተለየ ነገር የለውም። በደንብ ኔትወርካችንን ሳይቆራረጥ ትምህርቱ መቀጠል እንዲያስችለን ነው እንጂ ከዛ የተለየ ነገር የለውም። እና ይሄ ነው ያለው። እንደዛው share የምናደርግ የተወሰኑ ሰዎች በተደጋጋሚ እያደረጉ ነው። አዎ፣ material ኡን በቴሌግራም attach አድርጌላችኋለሁ ከዚህ በፊት በ PDF ማለት ነው። በድጋሚም ግን እሱንም መልቀቅ እችላለሁ ማለት ነው። ይሄ ነው ያለው። እንግዲህ ቀጥታ ወደ ዛሬ ትምህርታችን እንገባለን። ዛሬ እንግዲህ የምንማማረው Adjektiv የሚለውን ነው። Adjektiv እንደምታውቁት ገላጭ ማለት ነው። በእንግሊዝኛም ያው adjective አይደለም የምንለው፣ ገላጭ ማለት ነው። ስለዚህ ገላጭ ቀጥታ የሆነን ነገር የሚገልጽ የሚያብራራ ነገር ነው ማለት ነው። እና በጣም ገላጭ የሚለው ቃል ራሱ ገላጭ ነው በደንብና እንደዛ ስለሆነ በዛ መሰረት እነዚህ እንደው ፈጠን ፈጠን አድርገን የተወሰነ አይተን ምናልባት ለተወሰናችሁት አዲስ ለሆናችሁት የተወሰነ ተጨማሪ vocabulary ከሆናችሁ ነው። ለተወሰናችሁት already የምታውቋቸው ይሆናል። ሁለት Übung ኦች አሉ። በ Übung በ Beispiel እየሰራናቸው እናልፋለን ማለት ነው። እና እነዚህን ቃላቶች ለምሳሌ ይታያችኋል፣ ግን screen ኤ በደንብ ይታያል። እናችን እንደተለመደችው ደግሞ ከታች ያለችውን ልሸፍንላችሁ መሰላል comment እንድታነቡ። Okay, here we go። ይታያችኋል በደንብ? Okay፣ በጣም ጥሩ። እሺ መቅደስ አመሰግናለሁ። ጥሩ። ስለዚህ አሁን ምንድን ነው የታሰበው? Beispiel ይታያችኋል። Buch ብሎ dick ይላል፣ መጽሐፍ ብሎ ወፍራም ይላል። ስለዚህ በሁለቱ አሁን በሰማያዊ የተጻፈው ጥያቄና መልስ አለ። ይሄኛው የምናየው ማለት ነው። ለምሳሌ Ist das Buch dick ይልና መጽሐፉ ወፍራም ነው ወይም ትልቅ ነው ብሎ ja, es ist ziemlich dick ይላል። ወፍራም መጽሐፍ እንደሆነ ወይም በጣም ትልቅ መጽሐፍ እንደሆነ ነው የሚገልጸው ማለት ነው። ስለዚህ በዚህ አይነት መልኩ ከ A እስከ E ያሉት አሉ። እነሱን እየሰራናቸው እንድናልፍ ነው አላማው ማለት ነው። እሱን አንድ ጊዜ ከሰራናቸው በኋላ እነዚህን ፈጠን ፈጠን ብለን እንሰራቸዋለን። በቀጣይ ደግሞ በተቃራኒ እናያለን። ትንሽ ነው ሲል አይ ትንሽ አይደለም ትልቅ ነው፣ ቀጭን ነው ሲል አይ ቀጭን አይደለም ረጅም ነው እያልን ተቃራኒውንም የምናይበት አለ። እነዚህን እንዳቀባበላችሁ ፈጠን ፈጠን ብለን አይተን ከዛ በኋላ ግን ዛሬ ሰፋ አድርገን ስለ trennbare Verb ኦች የምናይ ይሆናል ማለት ነው። ይህን ካልኩኝ እስኪ አሁን ሰዎች መቀበል ይጀምራሉ። Guest ላኩልኝ በጋራ እንድንሰራ እየሰራናቸው እንድንመጣ ማለት ነው።
ምክንያቱም ራሳችሁ እየሞከራችሁ ካልመጣችሁ እንትን ነው የሚሆነው። Okay፣ እሺ መቅዲ፣ ሌሎቻችሁም እየገባችሁ። እሺ፣ መቅዲ ሰላም ብያለሁ። እስኪ ሌሎቻችሁም እየላካችሁልኝ እስከዛው መቅደስ ጋር ጊዜውን እንጠቀምበታለን። መቅዲ እስኪ የመጀመሪያውን እስኪ ሞክሪው። Haus ብሎ klein ይላል። እንዴት እናድርገው ይሄን ነገር? ይሰማሻል? Okay፣ እሷ ወጣችሽ። ናርዲ ሰላም ሰላም፣ ይብዛ ሰላም ብያለሁ።
እንዴት ነህ ዳኒ? ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም፣
ሁሉ ሰላም፣ እግዚአብሔር ይመስገን።
ክብሩ ይስፋ። እስኪ የመጀመሪያዋን እሺ ሞክሪያት አንቺ። Haus ብሎ klein ይላል። ምንድነው ዓላማው? ላይ ባለው ምሳሌ መሰረት ለምሳሌ ላይ Buch ብሎ dick ይላል። ስለዚህ ጥያቄ Buch ከሚለው ist das Buch dick ብሎ መጽሐፉ ወፍራም ነው ወይም ትልቅ ነው ብሎ ጠየቀ። ከዛ ja Komma es ist ziemlich dick ብሎ አዎ ትልቅ ነው ብሎ መለሰ ማለት ነው። በዛ አይነት መልኩ አሁን ደግሞ እዚህ ጋር Haus የሚል አለ፣ ከዛ klein የሚል አለ እና እንደዚህ የቤት እንትኖች እየሰራ እንድናልፍ ነው የፈለግነው። ስለዚህ እስኪ ምን ብዬ ልጀምር?
Das Haus.
እሺ እስኪ የምትይኝ ልጻፍ። Das Haus.
Ein Moment, እስቲ überlegen ላድርግ። Beispielu Buch dick ነው የሚለው አይደለ? Okay. Das Haus ist klein.
እሺ ቆይ ልጻፈውና እንዳለ ከዛ በጋራ እናስተካክላለን። Klein ከዛ ምን ላድርግ? Full stop ላድርግ? ጥያቄ ምልክት?
ጥያቄ ምልክት ich glaube። አዎ ያ ጥያቄ ምልክት ነው።
Okay። አዎ ጥያቄ እናድርገው ስላልን መጀመሪያ ጥያቄ ምልክት ነው። ግን አሁን እዚች አረፍተ ነገር ላይ የምናስተካክላት ነገር አለች። ምንድነው? ሁልጊዜ ጥያቄ ሲሆን ምን ብለናል? የጥያቄ verb እየተጠቀመን ካልሆነ ምን እናደርጋለን ነበር ያልነው? ሁልጊዜ verb ኡ das Verb kommt als erstes አይደል? ስለዚህ ላይም እንደምታየው አሁን das Buch ist dick ብሎ ሳይሆን የጻፈው ምንድን ነው ያለው? Ist das Buch dick አይደል ያለው?
Okay, ja.
ስለዚህ እዚህም ጋር የምታደርጊያለሽ ማለት ነው ist ን
Artikel ኡን በኋላ okay ist.
Ist das Haus አየሽው?
Ja.
Ist das Haus klein፣ ሁለተኛው ist እችን እናጠፋታለን። ከዛ ጠየቀ። አሁን በላይ ባለው መልኩ መልሱን እንድትሰጪ ነው የተፈለገው። መልስ ምን ብዬ ልጻፍ?
Nein, das Haus ist groß.
ቆይ እስኪ ይሄ ልጅ ምንድን ነው ሁል ጊዜ ቤቱን እያለ የሚጽፈው ልጅ?
Oder ja, das Haus ist klein.
ሀሳቡ ገብቷቸዋል። ካልሆነ block ላደረገው ነው። ሁል ጊዜ ቤቱን እያለ ይጽፋል። ምን ማለት እንደሆነ ጊዜ
ቤቱ።
ቱርከኛ ነው ምንድን ነው? እሺ ይቅርታ distract አደረኳቸው። እሺ ቆይ አንድ ጊዜ block ላድርገው እና okay። ስለዚህ አንቺ ቀጥይ። መልሱ ምን ልበል?
Ja.
እሺ።
Ja, ist, ja, okay. Ja, das Haus ist klein.
Okay, ja, sehr gut። እሺ ቆይ ቃል በቃል ያልሽው ልጻፈው እና ja, das Haus ist klein። Okay እሺ፣ ሌላ አንድ የምትስተካከል ነገር አለች። ምን ላይ ላስተካከል?
Ich glaube ist.
አይ ከዛ ውጭ ስርዓተ ነጥቡንም በደንብ እንታዩ ብዬ ነው ያልጻፍኩት።
Ja, Komma ja Komma ja.
Ja ካልን በኋላ Komma ምክንያቱም እንትን ላይ X በጣም X ስለሚያደርጉ ለዛ ነው እንትን የምላችሁ እንዳትረሱት ነው።
Danke danke
Okay, ja Komma ከዛ das Haus ist klein ማለት እችላለሁኝ። አሁን እዚህ ጋር ለየት ያለ ነገር የምናየው ደግሞ ላይ ምን አለ? ለምሳሌ das Buch የሚለውን ወይም እዚህ ጋርም ደግሞ ለምሳሌ das Buch የሚለው ምን ብሎታል? Es ብሎታል አይደለም? እና ለምንድን ነው እንደው በአማርኛ አሁን ብተረጉምልሽ ራሱ መጽሐፉ ትልቅ ነው ወይም መጽሐፉ ወፍራም ነው ብዬ ብጠይቅሽ መጽሐፉ ወፍራም ነው ብለሽ አይደለም የምትወጪ፣ አዎ ወፍራም ነው ትይኛለሽ ማለት ነው አይደል? ምኑ መጽሐፉ የሚለው አብሮ ስለሚኖር ማለት ነው። እና das Buch የሚለው das የሚለው ወደ es ይቀየራል። እና ለዛ ነው das Buch የሚለው es ist መጽሐፉ በሚል ማለት ነው። ግን እንደዚህ das ja das Haus ist klein ብንልም አረፍተ ነገሩ ትክክል ነው፣ ምንም እንትን የለበትም። ወይም ደግሞ ja es ist
Oder ist ist das ist aus ist Ja.
Ja በቃ በቃ እንደዚህ ብቻ ማለት ja, es ist፣ es የሚለው das Haus የሚለውን ተካ ማለት ነው። አየሽ?
Ja, es ist klein.
ስለዚህ በትክክል። አሁን ለምሳሌ is the house big ስል yes, it is big እና the house የሚለውን it ብሎ በእንግሊዝኛ እንደመቀየር ነው የሚሆነው ማለት ነው። እንግሊዝኛ እንትን ለምትሉ በዛ መሰረት ነው ማለት ነው። ጊዜ ወደ እሱ ልምጣና እመለሳለሁ። ናርዲ መስመር ላይ ጠብቂኝ።
Okay.
እሺ ጊዜ እስኪ ቢን ሞክራ። ሰላም ይብዛ ባለበት።
ሰላም ሰላም።
እንዴት አለ?
Ist das Frage schwierig?
Okay, nochmal። እሺ ልጻፈው እና በትክክል ist
Ist das Frage schwierig?
Okay የምጽፉኝ Okay፣ የምትሉኝ እንዳለ ጽፈውና የሚስተካከለው አሁን አንድ ስህተት አላት። እሷን እስኪ እናስተካክል።
Was?
Frage Artikel ኡ ምንድን ነበር?
Die.
Die, sehr gut። አየው፣ አይ ኮምፒውተሩ ራሱ ሰማያዊ ያደረገብኝ das Frage ስለማይባል ማለት ነው።
Die Frage
ይኸው እዚህ ጋር ሳመጣው ራሱ die Frage ብለህ አስተካክላለች ማለት ነው። Okay, ist die Frage schwierig?
Antwort.
አያችሁ?
Antwort ja,
ከዛ Antwort ኡ
Komma, sie ist nicht schwierig.
Ja.
Sie ist ist nicht
Sie ist Sie ist schwierig። ያው በላይ ባለው እንምጣ ብለን ነው።
Okay.
Sie ist nicht schwierig ማለት ትችላለህ፣ ግን አዎ አዎ እያለን ስለ እየመለስን ስለሆነ ja ካልክ በኋላ nicht ልትል አትችልም።
Okay. Alles klar. Okay. Na
ጥያቄው ከባድ ነው ካልን ወይ nein ማለት አለብህ፣ nein, sie ist nicht schwierig ማለት አለብህ፣ ወይ ደግሞ ja ካልክ ja እውነትም ከባድ ነው ማለት አለብን ማለት ነው። ግን አሁንም አያችሁታ die Frage የሚለው አሁን die ምንድን ነው? እስካሁንም ስንነጋገር እንደምታስታውሱት በጾታ እንደ በሴት ጾታ ነው እየጠራን ያለነው እንባባል ነበር አይደለ? ለምሳሌ die የሚለው በ feminin አይደለም የምንለው እንደውም ቃሉን ራሱ እና እንደዛ ስለሆነ die የሚለውን እንግዲህ ወደዚህ ተቀየረ ማለት ነው። Das የሚለው ደግሞ ወደ es እና das የሚለው ወደ it እንደመቀየር ማለት ነው። እኛውን ደግሞ ወደ she እንደመቀየር ማለት ነው። Okay አማን ሰላም ይብዛ፣ ሰላም ብያለሁ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እስኪ C ን ሞክራት ደግሞ አንተ።
Ist die Getränk kalt?
Okay እሺ፣ አሁንም ልጻፈውና የሚስተካከለውን አብረን እናስተካክል።
Ist die
Okay እሺ፣ die ን እጨምራለሁ። Okay እሺ፣ እዚህ ጋር አንድ ስህተት አለ። አሁንም
Okay, Artikel.
Artikel ኡ ትክክል ነው። Getränk ምን ማለት ነው?
Getränk መጠጥ አይደል?
አዎ፣ ያው መጠጦች።
መጠጦች፣ okay, das
ያው መጠጦች ስለማንል ቃል በቃል ነው እንጂ መጠጥ ግን Plural ነው። Das Getränk ብሎ die Getränke ስለሆነ Plural ሲሆን ደግሞ ምንድን ነው የምንጠቀመው?
Die.
Nein, Artikel ኡ ግን Verb ኡ አይ Artikel ኡ ጥሩ ነው መጠቀማችን፣ ግን verb ኡ ላይ ብዙ ሲሆን Plural ሲሆን ምንድን ነው የምናደርገው?
Nein, Artikel አንጠቀምም። Ja.
Sie የሚለው በብዛት ሲሆን ist ካልን is ነው አይደለም የምንለው። Is ሳይሆን በእንግሊዝኛም ቢሆን sind መሆን አለበት።
Sind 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 sind
አየህ? አዎ። Sind die Getränke kalt? አየህ? መጠጦች መጠጡ ቀዝቅዟል፣ መጠጦቹ ቀዝቅዘዋል እንደማለት ማለት ነው ብለን ጠየቅን።
Ja.
እሺ መልሱን ሳ ምን ልበል?
Ja.
Ja.
Sie ist kalt. Sind kalt.
Ja, sie sind እንበላ ja, sie sind Kalt።
Kalt.
አዎ። አሁንም ያው sie sind አሁን የመጨረሻ እነሱ እንደማለት አይደለም የሚለው ለነገሮች ቢሆንም መጠጦቹ ስለሆነ መጨረሻ ላይ ich bin, du bist, er, sie ist ብለን መጨረሻ ላይ er, sie sind አይደለም የምንለው ለዛ ነው። Ja, sie sind kalt እንላለን ማለት ነው። Okay, sehr gut። እና Komma አትርሱ። ታች comment ላይ የምጽፉ Komma ሁል ጊዜ የምናስታውሳችሁ ይሄ ፈተና ላይ ግማሽ X የሚያስገባባቸው እሱ ስለሆነ ነው። Sehr gut። Okay አሁን አስተካክላቸዋ comment ላይ። ናርዲ ወደ አንቺ ልመለስ።
Okay.
እሺ።
ፒተር ነው።
አሃ okay አዎ።
ፔተር faul።
ፔተር faul።
እሺ፣ ጥያቄው ምን ላድርገው?
Der Peter oder nein, es Peter, nein, er Peter.
እሺ።
Er
ምን ብዬ ልጻፍ? እሺ።
Er Er ihr Peter, ja, Peter ist faul.
እሺ። እሺ እሺ ቆይ፣ ቀጥታ አንቺ ያልሽኝ ነው አሁን የጻፍኩት። ከዛ አሁን ሁለት ሶስት የሚስተካከል ነገር አለው። አንደኛ er አሁን ምን ሊያደርግ ነው የገባው ነው መጀመሪያ።
Artikel Ja, nein.
አሁን ያው ምንድን ነው እንግዲህ ያልሽው በአማርኛ በተርጉሞ እሱ ፔተር ሆነብን ማለት ነው።
Ja ፔተር Ja ላስተካክል።
እሺ።
Ja, Peter ist faul.
No, አይ፣ ወደ መልሱ ከመሄድሽ በፊት ጥያቄው ስህተት ነው ነው ያልኩሽ። ይሄኛውን መጀመሪያ እናስተካክለው።
Okay.
አዎ፣ ይሄኛው ይኸውልሽ አሁን ምንድን ነው አሁን እየነገርሽኝ የጻፍኩት እሱ ፒተር faul ነው ወይ አይነት ነገር ነው የሚል ነው ያለው። ስሙን ከጠቀስን እሱ ማለቱ አያስፈልግም አይደለም?
Okay.
ለምሳሌ ስለዚህ er የሚለውን አዎ፣ ከዛ ደግሞ አዎ፣ ጥያቄ ሁልጊዜ ጥያቄ ሲሆን በ verb ኡ ነው የምትጀምሪው አይደል?
Okay. Okay. ፔተር Ist Ist Peter Faul.
Faul. በቃ sehr gut አየሽዋ። አሁን ወደ መልሱ ነው ይልኝ።
Ja, Komma.
Sehr gut.
ፔተር
አሁን ቅድም ተጠቅመሽ የነበርችው ልክ ነው።
Ja. Komma er.
Ja, sehr gut. Ja, er
Er ist faul.
Faul, sehr gut. አየሽዋ። በቃ perfekt። በቃ ይሄን ነው የምንፈልገው። ስለዚህ አሁን እዚህ ጋር ist Peter faul ካልን ፔተር እሱ ስለሆነ ለዛ ነው er እያልን የምንጠቀመው ማለት ነው። እሱም Personalpronomen ኑም በደንብ እየገባን ነው ማለት ነው። ስለዚህ አሁን ይሄ በትክክል ልክ ነው፣ ገባሽ? እና ሁልጊዜ ጥያቄ ሲሆን ቅድም እንዳልነው በጥያቄ ሲሆን ሁልጊዜ verb ኡ erste Position ይመጣል።
Genau. Okay.
ማለት በቃ sind፣ sehen ምን ምን የሚል ማንኛውም verb ቢሆን ወደ መጀመሪያው ቦታ ይመጣል ማለት ነው። እሺ ናርዲ፣ በኋላ መልሼ አስገባለሁ። ከታች እንዳይሸፍንብኝ ዝቅ ለማድረግ ከታች ነች ተከታተይና ቀጣዩ Übung ላይ ደግሞ ትመጫለሽ። የአሁኑ በደንብ ገብቶሻል።
እሺ፣ tap tap አድርጉ ግን ሁላችሁም ቢያንስ እንኳን 20 እንግባ። ኧረ በካችሁ በካችሁ። እንዴ!
አዎ፣ አይ ልክ ነው፣ ልክ ነው። በጣም አሪፍ። Okay። ስለዚህ አሁን ወደ ጊዜ ወደ አንተ ልምጣና
Okay.
Okay, Laptop teuer.
Ist der Laptop teuer?
Okay.
Laptop
እሺ።
Teuer? Ja, Komma.
Okay.
Ja, Komma. Er ist teuer. Full stop.
እሺ ዛፍ አመሰግናለሁኝ። Thank you. Okay, ist der Tab እሺ፣ በጣም ጥሩ። Okay፣ በጣም ጥሩ። ስለዚህ ከአማን ወደ አንተ ልምጣ። Brot alt ግን ቆይ ቃላቶቹን ያው ይቅርታ ቃላቶቹን ከአሁን በኋላ ያሉት ቃላቶችን የተጠያየቅን እንመጣለን። የተወሰኑት ያው ለብዙዎቻችሁ ግልጽ ናቸው በማለት ነው። ግን ድንገት አዲስ እየጀመራችሁ ላላችሁ ልትኖሩ ስለምችሉ klein ያው ትንሽ small ማለት ነው እንደምታውቁት። Schwierig ከባድ difficult ማለት ነው። Kalt ደግሞ cold ማለት ነው ወይም ቀዝቃዛ። Faul ደግሞ ይሄ ሰነፍ ለማለት ነው። Teuer ውድ ለማለት ነው። Expensive ማለት ነው እና እነዚህ ናቸው። ስለዚህ አማን ወደ አንተ ልምጣ።
Okay, ist das Brot alt?
እሺ።
ከዛ die Antwort ja, es ist alt.
Okay ቆይ እሺ፣ አሁን በትክክል ነው እንትን ያስቀመጥከው። ቆይ ist ከዛ ውጭ አንድ ጥያቄ የጠየቃችሁትን ላፕቶፕ የሚለውን እመለሳለሁኝ። አንድ ጊዜ ist das Brot alt?
Ja, Komma, es ist alt.
Es ist alt. Okay እሺ፣ ላፕቶፕ የሚለው ጋር ጥያቄ አንስታችሁ ነበር ታች comment ላይ እንደሚታይ Ist Laptop teuer? Ja, er ist teuer. Ja, ለምንድን ነው ላፕቶፕ የሚለው ጋር ሁለት እንትን አለ። ላፕቶፕ ጋር በነገራችን ላይ der Laptop ም das Laptop ም ይሆናል። ግን በብዛት der Laptop የሚለውን ስለምንጠቀም der Laptop ከሆነ maskulin ከሆነ maskulin ደግሞ ወደ Personalpronomen ስንቀይረው er ስለሚሆን ነው። ግን እንደው das Laptop ብትሉ Duden ም ላይ check ብታደርጉ ሁለቱም ያስኬዳል። እና ግን ist das Laptop teuer ብሎ የጻፈ ሰው ካለ ja, es ist teuer ብሎ ነው መመለስ ያለበትም ማለት ነው። የመልሳችንና ጥያቄ ሁል ጊዜ አብሮ መሄድ አለበት ማለት ነው። እሱ ጋር ነው እንትን ማለት የሚያስፈልገው። Okay፣ ስለዚህ ይሄኛውም ትክክል ነው። F ድረስ ሰርተናል። Okay፣ F ድረስ ሰርተናል። አንድ ጊዜ okay፣ ራጉኤል ወደ አንተ ልምጣ። Du krank?
Bist du krank?
Sehr gut. Okay.
Und die Antwort: Ja, ich bin krank.
Sehr gut. Ja, እዚህ ጋር ይኸውላችሁ ማስተዋል ያለብን ሁላችንም አንዳንድ ጊዜ በቃ ዝም ብለን ከላይ ምሳሌውን ብቻ እያየን በምሳሌው ብቻ ለመሄድ እንሞክራለን። በደንብ sense ይሰጣል አይሰጥም የሚለውን ብዙም ሳናይ ማለት ነው አንዳንድ ጊዜ። እና ለምሳሌ አሁን እዚህ ጋር ist das Buch እንዲህ እያልን ስለመጣን በዛው መቀጠል ያለብን ይመስለኛል። ግን አሁን ታመሃል ወይ ተብለን ከተጠየቅን አዎ ታመሃል ብለን አንመልስም። ስለዚህ du የሚለውን ወደ ich መቀየር እንዳለብን እንትን ያስፈልጋል ማለት ነው። አንዳንድ ጊዜ መለስ ብለን በደንብ ማየት ያስፈልጋል። አንዳንዶቻችን እንደዚህ በተለይ ጀማሪ ስንሆን ያው ዝም ብለን ቃላቶቹን ትርጉም ሳንሰጥ ለመስራት እንሞክርና እዚህ ጋር አሁን bist የሚለውን ja du bist krank እያላችሁ ልትመልሱ ትችላላችሁ ማለት ነው። እንደሱ ያው ማድረግ አይገባንም ማለት ነው። ጥሩ። ስለዚህ ወደ አንተው ጋር ልመለስ። ገና የመጀመሪያ ጥያቄ ስለሆነ Banane billig የሚለውን
Ist die Banane billig?
Ist okay። እሺ፣ እዚህ ጋርም አንድ ስህተት አለ። እስኪ check፣ እስኪ ንገረኝ።
Die Banane ist billig, oder?
አይ እንትኑ ልክ ነው፣ ግን አሁን እስኪ ቃሉን አንብበው። ምንድን ነው ይሄ የሚለው?
Bananen. Okay, Plural, Ja.
Bananen. Ja, sehr gut, አየኸዋ።
Ja.
እና እዚህ ጋር አሁን ፈተናም ሲሆን ማስተዋል አለብን ሁሌ። Banane ከሆነ N ከሌለ die Banane ነው፣ ልክ ነበር። አሁን ግን Bananen ስለ ሙዞች ነው እያወራን ያለው። ስለዚህ sind መሆን አለበት ማለት ነው።
Sind.
Sind die Bananen Billig?
Bananen.
አየህ? Ja, okay። እሺ፣ ስለዚህ ምን ብዬ ልመልስ?
Ja. Ja, die. Sie, ja, sie sind billig, ja.
Ja, sehr gut. አዎ፣ ja, sie sind billig.
Sie sind
አዎ፣ sie sind billig. Okay፣ በጣም አሪፍ። እስኪ okay፣ መስመር ላይ ሰዎች አሉ ላስገባ። እስኪ በቃ ሁለታችሁም እንትን ማለት ትችላላችሁ። አይ ነገሩ ቆይ አንድ ሰው ብቻ ነው አዲስ ያለው። ዘውዲ ሰላም ብያለሁ። ሰላም ይብዛ።
Ja, danke.
Okay፣ እስኪ ኢን ደግሞ ሞክሪያት አንቺ።
Film spannend. Oder Tee. Tee.
Tee heiß የሚለው ጋር።
Ja, Tee. Der Tee ist heiß.
እሺ ቆይ ልጻፈው እና Tee Ist heiß። እሺ፣ እዚህ ጋርም አንድ ስህተት አለ። እስኪ አንቺ ራስሽ አ?
Komma, ja. Fragezeichen.
አይ እሱን አድርጌዋለሁኝ፣ ግን still አንድ ስህተት አለ።
Komma. Ja.
ጥያቄ ሲሆን ሁል ጊዜ ምን ብለናል? እስኪ እዚህ ጋር ምዬ እና እዚህ ጋር ምዬ በምንድን ነው የጀመርነው?
Ist.
ሁልጊዜ sehr gut፣ አየሽ?
Ist Der Tee heiß?
Ist der Tee heiß? አዎ።
Ja.
ካልሆነ der Tee ist heiß ካልሽ ጥያቄ ሳይሆን አረፍተ ነገር ሆነ።
Ja, መልስ ነው ja።
Ist der Tee heiß? Okay። ስለዚህ እሺ መልሱን ደግሞ ንገሪኝ።
Ja, der Tee ist heiß.
Okay, ja፣ እሺ፣ okay፣ እሺ። አሁንስ ምን ላስተካከል? መልሱም ጋር እንደሚስተካከል ነገር አለ።
Ja, er ist oder was? Ja, er ist heiß.
Okay, sehr gut. Genau. እሺ፣ በጣም ጎበዝ። Okay፣ እሺ፣ er ist heiß። አሁንም አንድ የምትስተካከል ነገር አለች።
Der
እሺ፣ Komma, Komma።
Komma, ja.
እቺ Komma ማ ካላሸማደድኩኝ X እያልኩኝ አስተማሪያችሁ በቃ በ Komma ምክንያት ግማሽ ግማሽ ነገር እየቀነስኩኝ።
እሱ እኮ ሁሉ ሰው ነው የሚረሳው። ቀላል የሚመስልህ ግን ቀላል አይደለም።
ለዛ ነው። አዎ፣ በጣም በጣም ለዛ ነው ዲባኬ እንትን ብለው። አይ በጣም አሪፍ። እሺ፣ እስኪ መስመር ላይ እስኪ አዳዲስ ሰዎች አሉ። Okay፣ እነሱንም ላስገባና እሺ፣ ጊዜና ራጉኤል እታች በቀጣዩ Übung እንገናኛለን። አዳዲሶቹን ደግሞ እናስተናግድ። እሺ፣ okay፣ እሺ፣ ለም ለም፣ okay፣ ለምለም ነው።
Ja. ወይ ja.
እሺ፣ አዎ፣ አይ የተሳሳተ ስም ሰጥቼ እንዳይሆን ብዬ ነው።
ሰላም።
ሰላም።
ሰላም፣ እንዴት ነህ? አለን።
እግዚአብሔር ይመስገን። እስኪ አንቺ ደግሞ ቀጣዩን ትሞክሪያት። ይችን J።
Okay.
J።
Okay, J, okay. Ist der Film spannend?
Ist der Film
Ist der Film
spannend?
Spannend?
Spannend. አዎ፣
Spannend. Okay, ja. Ja, Komma.
Sehr gut. Okay.
Er ist spannend.
Spannend. Sehr gut. አየሽው አንድ ጊዜ እንትናችሁ በትክክል አልሽው ቃሉን። በጣም አሪፍ። Ja, er ist spannend. Spannend እንትን ማለት ነው። ይሄ የ boring ተቃራኒ ማለት ነው።
ምን ማለት ነው?
Interesting ነው ወይ ምንድን ነው የሚስብ ነው ወይ ፊልሙ ለማለት ነው። አዎ እንደዛ ነው። መልስ ነው። Okay፣ ስለዚህ ወደ
ካ
Okay፣ ማግፊራ ሰላምሽ ይብዛ ባለሽበት።
ሰላም ነው ዳኒ፣ እንደምን
እግዚአብሔር ይመስገን። እንዴት አለሽ?
አልሐምዱሊላህ ደህና ነኝ።
ክብሩ ይስፋ። እስኪ ቀጣዩን ደግሞ ሞክሪያት። Kann.
Okay. Der Apfel
Ist der Apfel sauer?
Der Apfel sauer ነው የሚለው መሰለኝ።
Okay፣ እንደገና እስኪ ንገሪኝ።
Ist ነው የምናስገባው። Ist der Apfel sauer?
እሺ okay። አሁንም ግን still አንድ ስህተት አለች። እስኪ እሷንም check አድርጊያት።
Okay.
ቃሉን እስኪ
Der ነው የሚለው Apfel ጋር der ነው የሚገባው ወይስ der ነው?
ይሄ ምንድን ነው የሚለው? እስኪ መጀመሪያ አንብቢያት እስኪ ቃሉን።
Apfel, Apfel.
Apfel ሳይሆን Äpfel።
Äpfel.
E Umlaut ስላለባት Plural ሲሆን ነው Äpfel የምንለው።
Ja.
Apfel, der Apfel ልክ ነበርች። አሁን ግን ስለ ብዙ apple ኦች ነው እያወራን ያለ ነው። Plural ሲሆን ደግሞ Artikel ኡ ሁልጊዜ ምንድን ነው የሚሆነው?
Der ነው።
Plural ሁልጊዜ die ነው። Sehr gut.
Ja.
Plural ሲሆን verb ኡ ምንድን ነው መሆን ያለበት?
Sind ነው።
Sind, ja.
Sehr gut። አዎ ልክ ነሽ። Sind die Äpfel sauer? አየሽው?
Ja.
አዎ። እና በጣም ቃላቶቹ ጋር እያስተዋላችሁ።
Okay.
እሺ። ስለዚህ መልሱ ምን ልበል?
Ja Komma er sind Apfel sauer. ትክክል ነኝ?
እንደገና።
Ja, er sind Apfel sauer.
Okay.
Nein.
እሺ፣ ቆይ እንዳልሽው ልጻፈውና እናስተካክል።
Ja, no, ja, sie sind Apfel sauer.
Ja ከዛ
Sie sind Apfel sauer.
Sehr gut. Ja, sie sind Apfel የሚለውን ታዩ።
Apfel Ja.
ምክንያቱም Apfel እኮ የሚለውን ይኸውልሽ እናት Die Apfel የሚለውን Apfel ኦቹ በሚለውን ነው እነሱ ብለን የተካ ነው አይደል?
Okay. እሱ Ja, genau, ja, እናጠፋውና sauer ን ብቻ ነው። Okay, ja, ገባኝ።
ስለዚህ sie ብለን ስለተካ ነው መልሰው Apfel የሚለውን ቃል መጠቀም አይጠበቅብንም ማለት ነው።
Ja.
ግልጽ ነው አይደለ?
Ja.
Okay። ስለዚህ እስኪ ቀጣዩንም በዚሁ መሰረት እቺን ስሪያት እና Paul und Eva müde.
Okay.
Sauer ቃሉስ ምን ማለት ነው? Sauer?
አልገባኝም sauer ትርጉሙን።
Sauer ሆምጣጣ ማለት ነው።
Okay.
አዎ።
Okay.
ሆምጣጣ፣ apple ኦቹ ሆምጣጣ ናቸው ወይ ብለን ጠየቅን። አይ አይደሉም፣ አዎ ናቸው ብለን መለስን ማለት ነው። ናቸው የሚለው ያው apple ኦቹ የሚለውን ናቸው በሚለው ውስጥ እዛው አካተት ነው ማለት ነው። ጥሩ። ስለዚህ ቀጣዩን ደግሞ Paul und Eva.
ፓውል ሴት ለሴት ሴት ናታ።
ፓውል ወንድ ነው።
Okay.
ጳውሎስ ለሚለው ማለት ነው።
Die sind Paul und ይሄ አልገባኝም፣ ይቅርታ።
እሺ ቆይ በአማርኛ ቆይ ይኸውልሽ በደንብ ገብቶሻል። አሁን አዳምጪኝ። ለምሳሌ እንደው በአማርኛ ቢሆን ለምሳሌ አበበ ቆይ አበበና አልማዝ ደከማቸው ቢባል አረፍተ ነገር ስሪ ብትባይ፣ ጥያቄ ጠይቂ ብትባይ እንዴት ነው የምታደርጊው?
ፓውል እና ኢቫ ነው የሚለው። ጥያቄ ከሆነ ፓውላና ኤቫ ደክሟቸዋል።
ደክሟቸዋል ወይ አይደል?
Ja.
አዎ። ስለዚህ አሁን በጀርመኛ ሲሆን ምን እናደርጋለን? Paul und Eva ሲሆን አሁን ስለምንድን ነው እያወራን ያለው? ስለ ብዙ ሰዎች ነው አይደለም? ስለ Plural ነው፣ ከአንድ በላይ ሰዎች።
Sind Ja, sind Paula und Eva müde.
ስለዚህ ምን ብለሽ Sehr gut. አይሹ sind Paul und Eva müde? Sind Paul und Eva müde? Okay.
Ja.
ምን ብዬ
Ja, sie müde.
Ja, sie
Ja, sie ist müde.
Sie ist
Ja, sie sind müde.
Sie sind አየሽዋ? Sehr gut. አዎ ምክንያቱም እነሱ ስለሆነ አዎ፣ ja, sie sind müde እና አሁንም Paul und Eva የሚለው
Ja.
እዚህ
ከዛ እነሱ ብለን ተካ ነው ማለት ነው።
Ja.
አዎ Paul und Eva የሚለውን እነሱ ብለን ተካ ነው ማለት ነው። Okay እና I think ግልጽ ነው አይደል? አሁን
Ja, ግልጽ ነው።
እሺ፣ በጣም ጥሩ። እሺ፣ ስለዚህ እሺ ሁላችንም አንድ ጊዜ ታችን ጠብቅና ቀጣዩን Übung ደግሞ ትንሽ አንዳንድ ቃላት ብዬ መልሰን እንመጣለን።
Okay.
እሺ። Okay። እሺ፣ አንድ ጊዜ ይቅርታ ወደ ታች እንትን ላደርጋቸው ነው።
Okay.
እስኪ ድንገት መልክ የጠፋባችሁ ሰዎች ካላችሁ ብቅ ልበል ብዬ ነው። Okay፣ እስካሁን ያለው እንዴት ነው? ግልጽ ነው አይደለም? እስኪ እስካሁን ያለው ግልጽ ነው የምትሉ እስኪ አንዳንድ ቁጥር እንጻፉልኝ፣ ወይ ፈጥነሃል የምትሉም ትንሽ ፈጠንክብን የምትሉም ሁለት ሁለት እንጻፉልኝ። ሁላችሁም በጣም የገባችሁ ነገር ከሆነ እንዳላደክማችሁ እዚሁ ጋር ብዬ ነው። ወደ ቀጣዩ part እናልፋለን ማለት ነው። ካልሆነ ግን እንትን እናደርጋለን። Okay፣ ስለዚህ ጥሩ እየመጣችሁ ነው። Sehr gut, sehr gut። በቃ የተግባባን ነው ማለት ነው። Okay እሺ፣ ሁላችሁም በጣም አሪፍ ስለነበራችሁ ተሳትፎ። አሁን ምን እናደርጋለን? እንዳልኳችሁ እንግዲህ ዛሬ ስለ ገላጮችን ነው እየተነጋገርን ያለው። እስካሁን ባሉት እንግዲህ በዚህ ብቻ ራሱ dick ወፍራም፣ አዎ እሺ፣ sehr gut። እሺ፣ ትርጉሙን እዚሁ እያየን መምጣት እንችላለን፣ ችግር የለውም። ይኸውላችሁ Adjectiv እንደምታውቁት ገላጭ ማለት ነው። ስለዚህ አሁን እዚህ ጋር ቃላቶቹን አንድ Nomen እና አንድ ገላጭ ተቀምጦልናል። ጥያቄና መልስ እያደረጋችሁ ጻፉ ነው የተባልነው። Buch እንደምታውቁት መጽሐፍ ነው። Dick ወፍራም ማለት ነው። Haus ቤት ነው። Klein ትንሽ ማለት ነው። Frage ጥያቄ ነው። Schwierig ደግሞ ማለት ከባድ ማለት ነው። Getränke መጠጦች ማለት ነው። Kalt cold ማለት ነው ወይም ቀዝቃዛ። ፒተር ያው ፒተር ነው ስም ነው እንደምታውቁት። Faul ሰነፍ ማለት ነው። ላፕቶፕ ላፕቶፕ ነው እንደምታውቁት። Teuer ውድ ወይም expensive የሚለውን ለመተካት ነው። Brot ዳቦ ነው። Alt ያው old ወይም ያረጀ የሚለውን ለመተካት ነው። እነዚህን በሙሉ አረፍተ ነገር ሰርተንባቸዋል ማለት ነው። Krank፣ okay፣ ሙሉ screen አይታያችሁም? እሺ፣ በመሀል በመሀል screenshot እየወሰዳችሁ እሺ። ቆይ አንድ ጊዜ። እሺ፣ I hope አሁን ሙሉ ይታያችኋል። Okay፣ ስለዚህ አሁን okay፣ krank ያው ህመምተኛ ማለት ነው። Billig H ላይ ያለው ማለት ነው። Billig ደግሞ ርካሽ ማለት ነው። የ teuer ተቃራኒ ማለት ነው። Heiß ትኩስ ማለት ነው። Spannend ምንድን ነው ስሙ? Interesting ምናምን ለማለት ነው። ለፊልም case ማለት ነው። እና ፊልሙ interesting ነው ወይ ወይም የሚስብ ነው ወይ ምናምን ለማለት ነው። Sauer ያው ኮምጣጣ ማለት ነው። Müde ደግሞ ድካም የሚለውን ቃል ነው የሚገልጸው ማለት ነው። እነዚህም በሙሉ አይተናል። አሁን ደግሞ ተቃራኒዎችን ነው የምናየው። አሁን መልሼ ጠጋ ልበል። ተቃራኒዎችን ነው የምናየው። ተቃራኒዎችን ነው የምናየው ስላችሁ ምንድን ነው? ቆይ አንድ ጊዜ። ተቃራኒዎቹ እስካሁን አዎ እያልን ነበር እየመለስን ያለ ነው። አሁን ግን በቃ ቃሉ እየተጠራ ለምሳሌ እንትኑ ሙቅ ነው ሲባል አይ አይደለም ቀዝቃዛ ነው፣ እንትኑ ውድ ነው ሲባል አይ አይደለም ርካሽ ነው እያለን በተቃራኒ ገላጭ ቃላቶችን ማግኘት ነው። እሱንም ፈጠን ፈጠን አድርገን እናያቸውና ከዛ ወደ ቀጣዩ part እናልፋለን ማለት ነው። እንደዛ ነው የምናደርገው። እስኪ think በሶስት ልክፈለው መሰል በደንብ እንዲታየን። Okay፣ ሶስት ሶስት ሰው እየተቀበልኩኝ ነው የማስተናግደው። ስለዚህ አሁንም ሶስት ሰው ብቅ ማለት ይችላል፣ ለምሳሌ ማለት ነው። በጋራ እንድንሰራቸው ሶስት ሰው ብቅ ማለት ይችላል። እሺ፣ አሁን ምንድን መሰላችሁ የምናደርገው? ይኸውላችሁ ለምሳሌ እዚህ ጋር Beispiel ኡ ይታያችኋል። ይቅርታ፣ Ist der Film spannend ይልና ፊልሙ interesting ነው ወይ ብሎ ይጠይቀናል። ከዛ nein, er ist langweilig፣ አይ boring ነው ብሎ ይመልሳል ማለት ነው። ስለዚህ ቆይ አንድ ጊዜ ይሄኛውን ቤጡል ቤጡል እያለ እንትን የሚሉ ነገሮችን አንድ ጊዜ ከእንትን ላስወጣ። Okay፣ እሺ፣ እስኪ መስመር ላይ ሰዎች ላስገባ አሁንም። Okay, yes. እሺ፣ አዎ፣ እሺ፣ ሶስት ሰው ላስገባና ከዛ okay, sehr gut። ስለዚህ አሁን ምንድን ነው የምናደርገው? መሌ ይሰማል? ይሰማል?
Hello.
Okay፣ አዎ፣ አይ ትሰማለህ። Sehr gut. Okay፣ አንድ ጊዜ በቃ ምሳሌውን ላስረዳና ይሄን ቀጥታ ወደ አንተ እመጣለሁ ማለት ነው። ይኸውላችሁ Beispiel ኡ ላይ አሁን ምንድን ነው Ist der Film spannend ብሎ እንዳልኳችሁ ፊልሙን spannend ነው ወይ ወይም exciting ነው ወይ አይነት ነገር ብሎ ይጠይቀናል። Nein, er ist langweilig ብለን አይ boring ነው ፊልሙ አለ ማለት langweilig boring ማለት ነው። ስለዚህ በዚህ መሰረት አሁን ይህን ደግሞ አንተ ትሰራዋለህ።
ታድገምልኝ ስልክ ገብቶብኝ ነበር እባክህ። ይሄ
Okay፣ አይ ችግር የለውም፣ በኋላ ትመለሳለሽ። ናርዲ ወደ አንቺ ልምጣ።
Okay.
ያው ጊዜውን እንትን ለማለት ያው መደጋገም ትንሽ ያስቸግራል።
Okay.
እሺ።
Ist das Wasser Okay.
ጥያቄው already ስለተጻፈ አሁን መልሱን ነው እየመለሰ የምናልፈው ማለት ነው። ያው ግን ጥያቄውን አንብቢውና ጥያቄውን አንብበሽ መልሱን ነው ግን የምትነግሪኝ ማለት ነው።
መልሱን ብቻ ነው የምመልሰው አይደለም? Okay, nein.
እሺ።
Nein Komma das Wasser ist kalt.
Okay, sehr gut። እሺ፣ ግን አንድ ስህተት አለ አሁንም። ምን ላይ ነው? እስኪ check አድርጊያት።
Nein, nein.
Das Wasser የሚለው በምን እንተካው?
Nein.
መተካት አለበት።
Artikel ኡን በ die, nein, er oder?
Das ሁልጊዜ በምንድን ነው የሚተካው?
Ist በ
ሁላችሁ እዚህ ጋር ልጻፍላችሁ። ሁላችሁ der ሁልጊዜ ወደ er ነው። Die ወደ sie ነው። Das ደግሞ ወደ es ነው። እዚህ ጋር ይኸውላችሁ ይታያችኋል አይደለ? ስለዚህ አሁን እዚህ ጋር das Wasser ስላለን ወደ Es ist kalt.
Es Es Ist kalt.
ያው አየሽዋ፣ ሁል ጊዜ ይሄን ማስተዋል ያስፈልጋል።
Ja.
Es ist kalt.
እስቲ ዳንዬ ትንሽ ሳብ አድርገው ወደፊት እነዚህ አሁን የጻፍካቸውን ለማየት።
Okay፣ አሁን አይታያችሁም?
አሁን ይታያል። Okay.
Okay.
iPhone ያንገድዳል።
እሺ። አይ በጣም ጥሩ። እሺ፣ ስለዚህ ቆይ አይ ቆይ እስኪ ሌሎቹን ደግሞ አንድ ጊዜ ቆይ ላስገባ። ወደ አንቺ መመለሳለሁኝ። Okay. Okay. እሺ፣ okay፣ ይሰማል?
አዎ ይሰማል። አሉ ሰላም ነው።
ሰላም ይብዛ። እንዴት አለ? እስኪ B ን ሞክራት።
አለሁ እግዚአብሔር ይመስገን። ሁሉ እሺ፣ Ist das die Milch billig?
እንደገና እስኪ።
Nein. Ist das Milch billig? Nein.
Das የሚለውን ከየት አመጣኸው?
No, I mean, oh, I'm sorry. Ist die Milch billig?
Ja, danke.
Nein, sie ist teuer.
Sehr gut. አያችሁታ? አሁን ላይም ላችሁ ውሃው warm ሙቅ ነው ወይ ተብሎ ነበር። አይ ቀዝቃዛ ነው ተባለ። አሁን ደግሞ ወተቱ ውድ ነው ወይ ማነው ርካሽ ነው ወይ ሲባል አይደለም ውድ ነው አለ ማለት ነው። ስለዚህ ያው ተቃራኒ ቃላቶቹን ማወቁ አስፈላጊ ነው ማለት ነው። ሙሉ በሙሉ አሁን እዚህ ጋር ምንም የሚታረም ነገር የለውም። ልክ ነው ሁሉ ነው። በጣም አሪፍ። እመለሳለሁ ወደ አንተ። እስኪ መስመር ላይ okay መሊ፣ አሁን የሚሰማ ከሆነ እንትን በል። አሁን ኔትወርክ ችግርም ያለ ይመስለኛል። መሊ okay፣ የሚሰማ ከሆነ አሁን ወደ C ነው እስኪ ሞክረዋል።
እሺ።
እሺ።
Nein.
እስኪ ጥያቄውን አንብቦ እስኪ አንድ ጊዜ።
Ist die Prüfung einfach?
Okay.
Nein, sie ist schwer.
Sehr gut. Sie ist schwer. Ja, sie ist schwer ወይም sie ist schwierig ማለትም ትችላላችሁ ማለት ነው።
Okay.
አዎ፣ እሺ አይ በጣም አሪፍ።
Danke.
ጥሩ። ቆይ እስኪ መስመር ላይ ሌላ ማን አለ? Okay፣ ጊዜም አለ። አዎ ገኒ፣ በጣም በጣም gut aufgepasst ገኒ፣ danke። እዚህ ጋር በስህተት ጥያቄ ምልክት አድርጌ ነበር። መልስ ስለሆነ Full stop ነው። አይ እንደዛ አያችሁ፣ እንዲህ ስታስተውሉ እኔ እናንተን X ለማድረግ ስሯሯጥ እኔ ራሴ X እየገባብኝ ነው። ጎበዝ እያስተዋል። አይ አመሰግናለሁ። ናርዲ፣ ወደ አንቺ ልመለስና እስኪ den ደግሞ ትሰሪያታለች።
Okay.
ጥያቄውን አንብበሽ መልሱን ጥያቄውንም አንብቢልን።
Ist Paul gesund?
Okay፣ ምን ማለት ነው?
ፓውል ጤነኛ ነው ወይም ተሽሎታል ነው።
አዎ፣ ጤነኛ ነው ወይ? አዎ፣ ወይም ተሽሎታል ወይ?
ጤነኛ ነው።
አዎ ጎበዝ። አዎ እሺ።
Nein Komma er ist krank.
Sehr gut, አዎ። ተሽሎታል ወይ ብለን ጠየቅን። አይ አሞታል schwer ማነው krank ነው ብለን መለስን ማለት ነው።
እሱ Krank ነው።
Sehr gut. Okay፣ ቆይ እዚህ ጋር መስመር ላይ እንዴ ጊዜ አይቼው ነበር ቅድም፣ አሁን ወረደ ማለት ነው። እሺ። እሺ፣ ዘውዲ ሰላም ሰላምሽ ይብዛ ባለሽበት። ይሰማል?
Ja, ይሰማል።
እሺ፣ እስኪ E ን ሞክሪያት እስኪ።
Ist die Student faul?
Okay, ist die Studentin ja faul? Okay እሺ።
እስቲ እመጣለሁ ልጄ በቃ ነው።
እሺ፣ አይዞሽ አይዞሽ። እሺ፣ okay፣ የእሷን part okay። እሺ ቆይ እሷ እስክትመለስ ለም የሚሰማ ከሆነ E ን እስኪ ቀጥል።
Okay.
እስኪ ጥያቄውን አንብቢልና አ E ን።
Nummer D oder? Nummer C oder?
ኒ E E።
E. Ist das Wasser warm oder? Nein, nein, nicht.
No, no, No. E ን E።
E, okay. Ist das Student faul?
እንደገና።
Ja.
እንደገና ጥያቄውን አንብቢ ውስጥ።
Ist die Studentin faul?
Okay, sehr gut. አዎ እሺ።
Nein. Sie ist gut. Oder faul ተቃራኒ, ich weiß nicht.
Sie ist
Faul እኔ እኮ አውቀዋለሁ። እኮ ነው።
እስኪ።
Sie ist gut, oder? Ich weiß es nicht.
Faul
Fleißig.
Fleißig, okay. Ich weiß es nicht.
Fleißig.
Ja, fleißig.
Okay, ተቃራኒው fleißig, okay.
አዎ fleißig አዎ። አይ አየሽ ልጅሽም ሊያስኮርጅሽ ነው።
ልጄ
አውቀው ነበር እያለ ነው።
ምላሴ ላይ ነው ትለኛለች።
Yeah እሺ።
እሺ።
እሺ ታች ለምጠይቁ faul ማለት ሰነፍ ለማለት ነው።
ሰነፍ።
ከዛ ታች እሷ ደግሞ አይ አይደለም ጎበዝ ነው ብላ መለሰች ማለት ነው። Fleißig። ያው ገኒ ያ ማለት ይቻላል፣ ግን አሁን ጥያቄው የተባለው ላይ Beispiel ኡ በ Beispiel ኡ መሰረት ስለምንሰራው nein ብላችሁ ተቃራኒውን እየተጠቀማችሁ ስሩ ስለተባለ ነው እንጂ normal life ከሆነና faul ከሆነ አይ faul ነው እውነትም ብለን ልንመልስ እንችላለን። ዞሮ ዞሮ ግን በዚህ ጥያቄ መሰረት ግን ያው nein ብላችሁ ተቃራኒ ተጠቀሙ ስለሆነ በዚህ መልኩ ነው ልንጠቀም የሚገባው ማለት ነው። Okay፣ ቅድስት nett ማለት አይቻልም። ምክንያቱም nett ትርጉሙ ሌላ ነዋ። Nett ማለት እስኪ ትርጉሙ በአማርኛ የሚጽፍላት ከታች nett ማለት ማለት ነው። የ nett አሁን ተቃራኒ böse ነው። Er ist böse ካልን መጥፎ ማለት ነው።
እንደገና ደግሞ nett ስንል ደግሞ nice ወይም ደግ የሚለውን ነው እንትን የሚል ማለት ስለ ባህሪ ነው የሚያወራው። ይሄኛው ግን ደግሞ ስለ ባህሪ ሳይሆን ስለ ችሎታ፣ ስለምንም ሰነፍና ጎበዝ በሚል ማለት ነው። ይሄኛው ግን መጥፎና ደግ በሚለው ነው እና ለዛ ነው የማይሆነው። አይ ሁላችሁም በትክክል አስቀምጣችሁታል። Okay መሌ መልሼ ወደ ልምጣና እስኪ F ን።
Yes. F. Ist der Herr schlank? Nein.
ምን ማለት ነው ትርጉሙ?
ቀጭን ነው ቀጭን።
አዎ bravo። አዎ ቀጭን ነው ወይ ነው።
Nein, er ist fett.
Okay, ja.
Fett or fett?
ያው fat እንግሊዝኛ ሆነብህ።
Fett.
Ja, fett ማለት ትችላለህ ወይስ ሌላስ? Fett ማለት ይቻላል፣ ግን አዎ፣ ቅድም ተጠቅመናት ነበር መጽሐፍ የሚለው ጋር dick፣ fat ለማለት dick እንላለን። ያው fett ማለትም ይቻላል፣ ግን fett more er ist fett ካልክ ትንሽ negative እንትን አለው። በቃ ምን እንደው በአማርኛ ወደል እንደማለት ማለት ነው።
አይ፣ ዝም ብዬ እየሞከርኩ ነው እንጂ class ም የለም ስራ ስለሆንኩኝ ምንም የማውቀው ነገር የለም። አንተ
No, ኧረ no፣ በጣም ጥሩ ነው የመጣኸው። ጥሩ ነው የሰራኸው። እንትኑን ነው ለሌሎችም በጋራ እየነገርኳችሁ ነው። እቺ ቃሏ ወሳኝ ስለሆነች ለአንተም ብቻ ሳይሆን እርግጠኛ ለብዙ ሰው፣ ምክንያቱም መንገድ ላይ ብዙ ሰው ሲጠቀመው እናያለን እና du bist ja fett ምናምን ሊባል ይችላል። ግን ዞሮ ዞሮ ውፍረትን ነው የሚገልጸው fett ብንልም ማለት ነው። ግን er ist dick ስንልና er ist fett ስንል በቃ ልክ በአማርኛ ምን ልበላችሁ እሱ ወፍራም ነው ማለትና እሱ ወደል ነው እንደማለት አይነት ትርጉም ሊሰጥ ይችላል እና ከዛ አንጻር ነው እንጂ ቃሉ ግን በትክክል እንትን የሚለውን ይገልጻል ማለት ነው። Okay መነኔ ሴን okay, ist die Prüfung einfach? መነኔ የቱ ጋር ነው ግልጽ ያልሆነው? Prüfung einfach ነው ወይ ሲባል nein, sie ist die Prüfung ስለሆነ ፈተናው ቀላል ነው ወይ ነው፣ አይ ከባድ ነው ለማለት ነው። Schwierig ማለት እንችላለን፣ schwer ማለት እንችላለን። እዚህ ጋርም አሁን schwierig እያልን ተጠቅመናል የት ጋር አለ እና ያው schwer schwierig ማለት ትችላላችሁ። ምናልባት እሱ ቃል ከሆነ እንትን ያለች ማለት ነው። ጥያቄሽን አላገኘሁትም። ጥያቄሽን ካላገኘሁት መመልሰሽ አስታውሱኝ። መነኔ። Okay, schlank ድረስ ይሄን አይተናል እስካሁን። ስለዚህ አሁን ሌሎች ልጆችም ካላችሁ እየገባችሁ እሺ፣ አዳዲስ ልጆች ስትገቡ አቸው እንዲው እነ ሄለን መጡ።
ዳን ይቅርታ፣ tap tap ማድረጋቸውን አይርሱ።
አዎ እስኪ
እና comment ይመልስብኛል። ለምን እንደሆነ አላውቅም።
እያደረግን
አዎ እስኪ አዎ፣ አይ እውነቷን ነው። እስኪ ሁላችንም እንትን እናድርግ።
ለምንድን ነው comment የሚመልሰው? እና ያው አንተ ማስተማርን ቀጥል፣ ሌሎቻችን ግን ምንም ይሄ እጃችን መነቃነቅ ምንም የሚያስከፍለን ነገር አይደለም። እና tap tap አድርጎ እኔ comment መለሰብኝ፣ ለምን እንደው አላውቅም። Please የምንማረው ነገር እንዳይቋረጥብን ነው፣ ለሌላ ነገር አይደለም።
አዎ፣ bravo፣ ልክ ነው። አይ በጣም አሪፍ። ስለዚህ አሁን እስኪ ዘውዲ ወደ አንቺ ልምጣና እስኪ አንቺ gehen።
Ja. Ist das Auto langweilig? Langweilig?
No, እንደገና አንብቢያት እስኪ፣ እንደገና አንብቢያት እናትዬ።
Ist das Auto langsam?
Sehr gut። አዎ langweilig ሳይሆን langsam። አዎ እሺ።
Nein, es ist schnell.
Nein, okay.
Komma.
Es ist schnell. Okay, sehr gut። አዎ እሺ።
ቀጣዩን ደግሞ ወደ ማን እመጣለሁ መሰላችሁ? ናርዲ ወደ አንቺ ልምጣ። ሀ።
Ist das Wetter gut? Winter gut?
Wetter ልክ ነሽ። አዎ።
Wetter gut, ja. Nein.
እሺ፣ nein.
Komma. Das Wetter ist, nein, es Wetter ist
እንደገና ቆይ አንድ ጊዜ። እሺ።
Nein. Es
እሺ፣ አዎ፣ es
Es ist heiß.
Es ist የ gut ተቃራኒው ምንድን ነው?
የ gut ተቃራኒው እንጃ ጠፋብኝ። ዳኒ gut schlecht, ja.
Ja, sehr gut, schlecht.
Ja.
Geht's dir gut ስትባይ ራሱ እኮ mir geht's schlecht አይደለም የምትይው?
Schlecht, ja.
እ?
Schlecht.
በዛ ማየት ትችላለሽ።
Okay.
አዎ። አማርኛ በደንብ እንትን የሚል ሰው ጉድ ማለት ምን ማለት ነው ሲባል ወቸው ጉድ ይላል። ወቸው ጉድ ነው። እና okay፣ እሺ፣ okay። Ist die Übung schwierig? እሱን ደግሞ ወደ ማን ልምጣ መሰላችሁ? ወደ የዛለ ቆይ ጊዜ።
ወደ እኔ ልስራው።
ቆይ እስኪ አንቺ አሁን Profi እየሆንሽ ስለሆነ
ቦታ ግን እንዳልይዝብን ልውረድ ወይ ወይስ እንዴት ነው?
ቆይ ችግር የለውም። እሺ ቆይ እንትን በይና መልሰሽ ትወጫለሽ። እሺ።
እሺ።
እሺ። ሀኒ ሰላምሽ ይብዛ ባለሽበት።
ውይ።
ሀኒ የሻሻ እየሰማሽ ነው? Okay እሺ። ሰዓት ዘውዲ ወደ አንቺ ልምጣ። ኢ።
I. Ist die Übung schwierig? Nein. Ist die Übung? Sie Übung?
ምን ብዬ ጻፍ?
Ist die Übung? Es ist einfach.
እስቲ እሺ ቆይ፣ እሺ፣ es ist einfach ያልሽኝን ቀጥታ ልጻፈው እና ግን አንድ ስህተት አለ፣ ራስሽ ታርሚዋለሽ።
Ja.
እስኪ check አድርጊው፣ ምን ላይ ነው ስህተት ያለው? እም?
Sie ist einfach.
እስኪ ቆይ እንደገና ይኸውልሽ ከጎን ያለውን ህግ አስተውይ።
Ja.
እዚህ ጋር የተጻፈው ምን ብለናል? Die ከሆነ ወደ ምንድን ነው የሚቀየረው ብለናል?
Sie.
Sie እኮ አንቺ እኮ die Übung የሚለውን es ብለሽ ነው የተረጎምሽው።
Ja, es.
ስለዚህ es መሆን የለበትም ማለት።
Ja, sie ist einfach.
Ja, አዎ፣ እችኛቷን ነገር በደንብ እያስተዋላቸዋል። ከጎንም ስለጻፍኳት ህጓን Sie ከሆነ ሁልጊዜ sie ወደሚለው ነው መቀየር።
Ja. Sie.
እሺ።
Ja.
Okay።
ስራው ቀጥል ያለ ደግሞ።
እሺ። እስኪ ቆይ እንደገና እስኪ ሀኒ የሚሰራልሽ ከሆነ ሀኒ አሁን እየሰማሽ ነው?
የለሽም መሰለኝ።
ምንም mic ኳ ክፍት ነው።
ግን እስኪ አስተካክለሽ መልሰሽ ለመግባት ሞክሪ። ወይም አንድ ጊዜ ቆይ እሷን እንትን ልበላት እና መስመር ላይ ሌሎች ልጆች አሉ።
Ja.
ጊዜ እያስገባው ቅድም ጀምሮ ኢንተርኔት access ጥሩ አይደለም እንዴ? መቅዲም። እሺ፣ okay፣ እሺ። ስለዚህ ቆይ ዘውዲ አንድ ጊዜ ታች እንትን በል ትንሽ ሰው እንትን አለ። Okay መቅዲ አሁን ይሰማሻል?
አዎ ይሰማኛል።
እሺ please ዮትን እስኪ ሞክሪያት።
Okay መልሱን ነው።
አይ ጥያቄውንም አንብቢውና ከዛ መልሱን።
Ist die Musik laut? Nein, Komma, sie ist leise.
Sie ist leise። አዎ laut ማለት ያው ጮኋል ሙዚቃው ነው።
ከፍ ያለ ይጮሃል።
እዚህ ጋር ደግሞ አይ አይጮህም፣ leise ነው ጮህም ነው እና ያው ታች ትርጉሙንም እየነገርከን ስላሉኝ ነው ሁሉንም የምተረጉመው። Okay ጊዜ አሁን ይሰማል?
Ja.
Okay እስኪ kann ሞክራት እስኪ። ኢንተርኔት ጥሩ አስተማማኝ አይደለም መሰል ዛሬ።
Ist der Apfel süß? Nein, er ist sauer.
አዎ sauer።
Full stop.
አዎ okay አዎ እዚህ ጋርም አሁን በነገራችን እንደዚህ አይነት እንትኖችን ደግሞ አሁን ለማንበብ አንዳንድ ጊዜ ያስቸግረው የለ እንደዚህ Umlaut ምናምን ያላቸውን አሁን ኡ ማለት ምን ማለት ነው? በሌላ አባባል እኮ ሲጻፍ ኡ ማለት እንደዚህ ነው አይደለም? U እና E ማለት ነው። ኡ ስለዚህ በቃ አንዳንድ ጊዜ ለማንበብ እንደዚህ ሲያስቸግረን አሁን ለምሳሌ süß የሚለውን እንደዛ አድርጎ መጻፍ ሁሉ ይቻላል ማለት ነው። ስለዚህ süß የሚለውን ለማምጣት ትንሽ ሊያግዘን ይችላል። አንዳንድ ጊዜ በተለይ አሁን even keyboard ስንጠቀም እንደዚህ Umlaut ኦች የሌሉበት keyboard የመሳሰሉት ከሆነ ወይም አይታችሁ ከሆነ ለምሳሌ domain name ለማድረግ ኢንተርኔት ላይ ምናምን እንደ Umlaut ያላቸው ቃላት መጠቀም ስለማይቻል እንደምታዩት ኡ ከሆነ ኡ ኤ፣ M ከሆነ ደግሞ M ከሆነ እንደዛው AE እያደረጉ ይተኩታል ማለት ነው ጽሁፍም ላይ እና እሱን okay ቆይ አንድ ጊዜ okay እሺ M 21 12 23 የሚሰማ ከሆነ ሰላም ይብዛ።
Ja. Ja. ሰላም ለአንተም እንዳ።
እሺ እስኪ E ን ሞክሪያት እስኪ።
Ist der Mantel teuer?
እሺ።
Teuer. Nein, der Mantel ist schwach.
Okay teuer ምን ማለት ነው?
ውድ።
እሺ ተቃራኒው ምንድን ነው?
Schwach.
አሀ እነ schwach የሚለው እሱ ደካማ የሚለው ነው እንጂ ያው ርካሽ የሚለው አይደለም የሚጠቀም። ርካሽ የሚለውን ቅድም ተጠቅመንበት ነበር። ይኸውልሽ በነገራችን ላይ እንደዚህ አይነት ጥያቄዎች ላይ ብዙ ጊዜ መለስ ብላችሁ ሌሎቹን ጥያቄዎች ብታዩ ታገኙታላችሁ። ይኸው እዚህ ጋር ለምሳሌ አይደለም
Okay, schlechten
Nein, billig.
ነበረው?
Billig.
Okay, billig ርካሽ። Okay እሺ።
አዎ፣ ist der Mantel, nein, der Mantel ist ግን አሁንም አንድ የምትስተካከል ነገር አላት። ራስሽ እስኪ አስተካክሊያት። አረፍተ ነገሯ still አንድ ጎደሎ አላት።
አልታ ist ነው ያስቀሩት።
አይ እሱ እንዳለ እሱን አስገብተዋል።
Der ist
ግን ምን ብለን ነበር?
Okay.
ሌላ አንድ እንትን የ Artikel ያለውን ቃል እናስወጣቸዋለን ብለን የለም? Der Apfel የሚለውን ለምሳሌ der Apfel የሚለውን er ብለነዋል። Die Musik የሚለውን sie ብለናል። እና ስለዚህ der Mantel የሚለው
አምልጦኝ ይቅርታ ዳን አልነበርኩም። አምልጦኝ ሰዓት ረሳውና አልነበርኩም። አሁን በግማሽ ነው የገባሁት። ይቅርታ።
ችግር የለም። ይኸውልሽ ምን እናደርጋለን? ልክ በአማርኛ መሆን ቢሆን ለምሳሌ ጃኬቱ ውድ ነው ብልሽ አዎ ውድ ነው ብለሽ ትመልሽኛል። አዎ ጃኬቱ ውድ ነው ሳትይ ማለት ነው። አዎ ውድ ነው የሚለው ውስጥ ግን ጃኬቱ የሚለው እንደሚታወቀው ሁሉ በዚህኛውም አሁን ist der Mantel teuer ስል nein ብለሽ ይኸውልሽ der ከሆነ ሁልጊዜ ወደ er ይቀየራል። ወደ እሱ ከጎን ይኸውልሽ እዚህ ጋር የጻፍኩት ህግ ማለት ነው።
Yeah, okay አየሁት።
ስለዚህ አሁን ምን እናደርጋለን ማለት ነው። ስለዚህ Mantel የሚለውን nein, er ist billig እንላለን ማለት ነው።
Er Nein Er ist Mantel, ja, er ist Mantel billig.
Er የሚለው Mantel የሚለውን ትተይዋለሽ ማለት ነው። Ist der Mantel teuer ስልሽ አሁን ጃኬት ውድ ነው ስልሽ አዎ ውድ ነው ትኛለሽ ማለት ነው። ውድ ነው ምኑ እሱ የሚለው ቃል እዛ ውድ ነው የሚለው ውስጥ እንዳለ ሁሉ በአማርኛ እዚኛውም ጋር
ጃኬት የሚለውን እናስቀረዋለን።
አዎ እሱን ታስቀሪዋለሽ። Ist der Mantel teuer? Nein, er ist billig. አየሽው? Ist die Musik laut? Nein, sie ist leise. ሌላም ቢሆን አየው ላይ የማይተሽ ከሆነ ist das Auto langsam? Das Auto የሚለውን ተውነውና አሁን das ስለሆነ ወደ es ቀየረው። Nein, es ist schnell እና በሱ አይነት መልኩ እንተካዋለን ማለት ነው። ችግር የለውም። አሁን ግልጽ ነው።
አዎ ግልጽ። አመሰግናለሁ ዳን።
እሺ፣ መግዲ ወደ አንቺ ልመለስ።
እሺ።
እሺ M ጊዜ አንድ ጊዜ mute ላድርግ። ቆይ እሺ መግዲ ቀጥይ እስኪ ፒት M ን።
አቤት። እሺ። Ist das Brot alt? Nein, es ist neu.
Okay እሺ nein ከዛ
Komma es ist neu.
Okay, es ist neu። እሺ ልጻፈውና ግን ሌላ እስኪ ቃል ሌላ ቃል እንፈልግ። ለዳቦ አሁን አዲስ አዲስ ነው አይደለም የምንለው በጀርመንኛ አዲስ ነው አዲስ ነው አይደለም የሚባለው ሌላ ቃል ነው የምንጠቀመው ለምግብ ሲሆን አሁን ዳቦ ቤት ከሄዳችሁ ምን አይነት ዳቦ አለ ነው የሚሉት? ትኩስ ዳቦ ሲኖር ለምሳሌ።
ትኩስ ዳቦ።
አዎ። እና አሁን በጀርመን ማየታችሁ ከሆነ አሁን neues Brot አለ ሳይሆን የሚሉት ምንድን ነው? Frisch አይደል?
Frisch.
አዎ frisches
ቃሉን ስለማላውቀው ነው።
አዎ frisch። አዎ አይ ምንም ችግር የለም። እሱን ለማወቅ አይደለም የምንማማር።
Frisch.
Nein, es ist frisch። አዎ። Hello ይሰማል?
ይሰማል። ጸጥ ብሎ ነበረ ግን።
Okay እሺ። አይ በጣም ጥሩ እሺ። አዎ frisch ነው fresh አይደለም። መነኔ አጻጻፍ ላይ frisch እና fresh ን በደንብ እንለየው። Fresh ካልን ትርጉሙ ሌላ ነው። Er ist fresh ካልን አሁን ምንድን ነው ለምሳሌ ቃል በቃል ለመተርጎም ያስቸግረኛል። አንድ ሰው አሁን የፍንዳታ ነገር እንትን ቢያሳይ er ist frech በቃ ወይም የማይሆን መልስ ቢመላለሳቸው አሁን ልጃችሁ er ist frech geworden ትላላችሁ ማለት frisch ሳይሆን fresh እና fresh ከተባለ እንደ በቃ ተብቷል ምናምን እንደማለት ሊሆን ይችላል ማለት ነው። Er ist frech geworden ልትሉ ትችላለ ለሰውም ማለት ነው። Fresh frisch ከሆነ ግን ያው እንትን ማለት ነው ያው ለትኩስ አዲስ የሚለውን ሊተካ ይችላል ማለት ነው። Okay ሌላ መስመር ላይ ማን አለ? Okay እነ አርሴማ መጥተዋል። ማክፊራም አለች። Okay አርሴማ ሰላም ይብዛ።
ሰላም ሰላም፣ እንዴት ናችሁ ሁላችሁም?
እግዚአብሔር ይመስገን።
እስኪ N ን እስኪ ሞክሪያት።
ማንን?
N ን። N አሁን ያለሁበት ጋር ist der
Mann Nein, er ist jünger.
Er ist
Jünger.
Junge ሳይሆን jung።
Jung, okay.
Junge ካልን
Ja.
Sorry, Junge ካልን ወንድ ልጅ ወንድ ምናምን ወደ ማለት ይወስድብናል ማለት፣ jung ስንል ግን ወጣት የሚለው እንትን።
Ja.
Nein, er ist jung። እሺ፣ ማግፊራ O ን እስኪ ሞክር ያደም።
O ነው ሞክራ ዳ Ist das Fahrrad alt?
አዎ እናቴ።
Okay. Nein, ist neuer.
ልክ ነው። አዎ፣ አያችሁታ።
ትክክል ነው።
አሁን ሁለቱም ጋር alt ቢልም አሁን የ alt ተቃራኒ neu ነው ብቻ ብለን መደምደም እንደማንችል ለማሳየት ነው።
Neuer አዲስ Ja. Neuer ማለት አዲስ አይደል?
ምክንያቱም አዎ። እና አሁን alt የሚለው ቃል ሶስቱም ጋር የተለያየ ሶስት ትርጉም አመጣ ማለት ነው። ለምሳሌ ዳቦ ለሚለው alt የሚል ሲሆን ተቃራኒው frisch ይሆናል ማለት ትኩስ ወደሚል ይወስደዋል ማለት ነው። እና አሮጌ ወይም ትኩስ አሁን ዳቦ በሚለው case ስናስገባ ማለት ነው። አሁን Fahrrad ወይም ሳይክሉ ግን አሮጌ ነው ወይ ሲባል ግን አይ አዲስ ነው ብለን አሮጌ አዲስ በሚል አመጣ ነው ማለት ነው። ሰውየው alt ነው ወይ ስንል ደግሞ old ነው ወይ ስንል አይ old ሳይሆን ወጣት ነው ወደሚል አመጣ ነው ማለት ነው። እና አንዳንድ ጊዜ ዝም ብሎ አንዱን ቃል ይዘን የ alt ተቃራኒ neu ነው የምትለውን ብቻ ወስደን እሱ አጥንቶ መግባት ብቻ ሳይሆን ሁልጊዜ context ማየት ያስፈልጋል። እና ለሰው ከሆነ alt ካልን jung ማለት እንዳለብን፣ እንደዚህ ለምግብ ምናምን ከሆነ ደግሞ alt ለሚለው frisch ማለት እንዳለብን፣ ለእቃዎች ለተለያየ ደግሞ ሲሆን እንደዛ።
አሁን እዚህ ጋር እንዳል ይቅርታ ከይቅርታ አሁን እዚህ ጋር Mann የሚለው ጋር Frau ብንጨምር ምንድን ነው የምናስገባው alt ላይ?
ለምሳሌ ist die Frau alt ከሆነም nein, sie ist jung እንላለን ማለት ነው። Die Frau ስለሆነ እሱ ብቻ sie ይሆናል። ግን ያው የ alt jung መሆኑ እንዳለ
ጾታ Okay፣ ጾታን ነው የሚገልጸው ማለት ነው።
እ?
ይሄ ጾታን ነው የሚገልጸው። ለጾታ ሌላ ነው፣ ለ Brot ምናምን ሌላ ነው፣ ለ Fahrrad ም ሌላ ነው የምንጠቀመው ማለት ነው።
በትክክል አዎ። በዚህኛውም ልክ በእንግሊዝኛውም ቢሆን አሁን old ስንል is the man old ብል no, he's new አንል ማለት no, he's young ነው የምንለው። እና ቃሉ old ቢሆንም ግን ስለ እድሜ ሲሆን የ old ተቃራኒ young ይሆናል ማለት ነው። Alt, jung። ለምግብ ሲሆን ደግሞ የቆየ የሚለውን old እንለው እና ግን አዲስ ሳይሆን frisch፣ አዲስ ምግብ የሚለውን ለመግለጽ ግን frisch ነው የምንለው፣ new ሳይሆን ማለት ነው። እና ለነገሮች ግን ለሌላ ለመጽሐፉ፣ ለመኪናው፣ ለምኑ old, new። Yeah.
Okay፣ አመሰግናለሁ።
ሌላ ለብዙ ነገር old, new እያልን ነው የምንመጣው። እሺ እና እሺ መቅዲ ፔን ወደ አንቺ ልምጣ።
አቤት። እሺ። Ist die Antwort richtig?
Ist die Antwort
Richtig?
Richtig.
Richtig.
Richtig. አንድ ጊዜ።
Richtig.
አዎ። Ist die Antwort richtig? Aha.
Nein. Nein, sie ist falsch.
Okay. Nein. እሺ ልጻፈው አንድ ጊዜ። Nein.
Komma, sie ist falsch.
Sie ist falsch.
Falsch.
አዎ። እና ይሄ ፈጠን አድርገን falsch ሳይሆን falsch።
Falsch.
Falsch። እንትኑም ደግሞ richtig, richtig, falsch። አንዳንድ ጊዜ እንደዚህ የሚያስቸግሯችሁን ቃላቶች እኔ አሁን ስማር ምንድን ነበር ማድረግ የነበረው? ከላይ በአማርኛ ጽፍባቸዋለሁ። ብዙ ጊዜ ካስቸገረኝ አንድ ቃል ለምሳሌ ከላይ richtig ብዬ richtig ወይም falsch እያልኩ ጽፍበታለሁ ማለት ነው። እና አዎ ጥሩ። እሺ፣ ማን ነው? M 21 12 23 እየታየች አይደለም። Okay፣ ስለዚህ ወደ ሌላ ሰው ልቀጥል። አርሴማ ኩ።
አሎ።
እሺ፣ ኩን እስኪ እንቀጥል።
ኩን እሺ። Das ist I hart.
እንደገና ist das
Ist das I
Ei.
Ei hart? Nein, das das
Ei ምንድን ነው?
ቃሉ ከባድ ለማለት ፈልጌ።
Ei የምትለው ምን ማለት ነው?
አይ የምትለውን አላወቅኩትም፣ ይቅርታ።
እንቁላል ማለት ነው።
Eier, okay, Eier ነው እንዴ?
አዎ፣ Ei።
Sorry.
Ei እንቁላል ማለት ነው። Eier ሲሆን ደግሞ እንቁላሎች እንደማለት ነው። ስለ ብዙ ሲሆን ስለ አንድ እንቁላል ግን ስታወሩ Eier ሳይሆን Ei ነው የሚባለው።
ያው እኔ በእንቁላሎች ይዤው ነው።
አንድ እንቁላል ብቻ ይዛችሁ ካወራችሁ das Ei ነው የሚባለው ማለት ነው። እና በብዛት ግን ብዙ ሰው Eier የሚለውን ያውቃል። ለአንዱም ሲሆን Eier እያለ በተለይ ሀበሻው ጋር በብዛት እንደዛ ስለሚጠቀም ነው እንጂ ታውቂያታለሽ ቃሏን።
Okay.
እሺ።
Nein, es ist einfach.
ቆይ ቆይ፣ አሁን ይኸውልሽ እንቁላሉ ጠንካራ ነው ወይ ለማለት ነው። አሁን ሲባል አይ እንቁላሉ ቀላል ነው ብለን አይደለም የምንመልሰው።
ጠንካራ ነው። Okay.
ምንድን ነው የሚሆን? Nein das የሚለው እስኪ መጀመሪያ ንገሪኝ፣ ምን ብዬ ጻፍ?
Das የሚል es
Okay, nein, es es ist
Es ist ያው ጠንካራ ነው የሚሉ ተቃራኒውን አላወቅኩትም።
Weich ነው የሚባለው።
Weich, okay, እሺ።
አዎ። እና አሁን አንዳንድ ጊዜ ሬስቶራንት ገብታችሁ ለምሳሌ እንቁላል ስታዙ hart gekocht oder weich gekocht ሊሏችሁ ይችላሉ ማለት ነው። እና በደንብ hart gekocht ማለት በደንብ እንትን ያለ ማለት ነው፣ በደንብ የበሰለው እንቁላል በደንብ የተቀቀለውን ማለት ነው። አንዳንድ ጊዜ ግን በትንሹ ቀቅለው የሚያመጡት አለ አይደለ? ክፍት ስታጉት እንደውም ቢጫው ፈሰስ እያለ ሁሉ ሊወጣ የሚችለው ማለት ነው። እንደዛ ሲሆን ግን አሁን weich ይባላል ማለት ነው። ለምሳሌ weich gekocht ሊባል ይችላል። እና በዛ ያዙት። Okay, M 21 12 23 መስመር ላይ ያለሽ?
አለሁ።
እሺ።
አይ እሷ እኮ ናት አሁን የመለሰችው ዳኒ፣
አ?
እሷ ናት አሁን የመለሰችው።
አሀ።
ደገም።
ይኸውልሽ፣ አዎ አየሽ፣ የተወሳሰበ ስም ስለሆነ።
አይ ይሄ የልጅ መጀመሪያ ቃሉና የተወለደችበት ቀንና ዓመተ ምሕረቱና ሰዓቱ ነው። ለዛ ነው።
Okay፣ አሀ። አይ በጣም አሪፍ። እሺ።
ቅድም የወጣሽ መስሎሽ የኔን ስም ጠራና ከዛ ስትመለሽ በዛው ቀጠልሽ አንቺ አለሁ ብለሽ።
አርሴማ። Okay፣ እኔ እኮ ቅድም አንቺን ስም ስለጠራው በዛው እንትን ብያለሁ።
አዎ።
እሺ፣ R ን እስኪ ቀጥይ። እሺ፣ bist du krank የሚለው ጋር።
Bist du krank? Nein, ich bin gesund.
Ich bin
Gesund, gesund, ja.
Gesund.
Ja.
Ich bin gesund. እስኪ በይው።
Ich bin gesund, gesund.
ጊ ሳይሆን ge gesund.
Gesund.
አዎ፣ ቆይ አንድ ጊዜ ቆይ። ይሄ እንትን እኮ ከታች comment ለማንበብ እንዳያስቸግራችሁ ብዬ ይህን ጥቁር እንትን እየተንሸራተተ እሱ መጠባበቅ ሆነ ስራዬ። ቆይ አንድ ጊዜ። ቅድም ያልኳችሁ ምንድን ነው ይኸውላችሁ፣ ልክ እንደዛ አንዳንድ ቃላቶች አሁን ለማንበብ ሲያስቸግሯችሁ ምን ታደርጋላችሁ? ያለን አማራጭ ሁለት ነው።
Ja.
አንደኛው እንደዚች አድርገን እንትን በአማርኛ እንጽፈዋለን። አንድ ጊዜ በትክክል እስኪ አንብቡልን እንልና አሁን አይታያችሁም አይደለ?
አይታይም።
ቆይ አንድ ጊዜ አንድ ሰው ልቀንስ፣ ይቅርታ። እሺ አሁን ይታይሻል?
አይታይም።
አሁን መታየት አለበት።
iPhone ስለሆነ እኮ ነው።
አሁን ይታያችኋል አይታያችሁም?
No፣ iPhone ላይ ብዙም አይታይም።
ሌሎቻችሁ?
እኔ ላይም
አይ፣ የኔ iPhone አይደለም ግን አይታይም።
Okay።
አሁንም አይታይም።
Nein, ich bin የሚለው ብቻ ይታያል። እዛ ውጭ ያለው አይታይ። ትታያለች፣ ሌላው አይታይም።
በቃ እኔን አውርደኝ ወይ እኔ ስለሸፈንኩ መሰለኝ።
No No፣ አይ ኧረ እሱን አንድ ሰው አውርጃለሁ በእኔ በኩል normally። አሁን ይታያቸዋል። እስኪ የበለጠ ወደኋላ ዝቅ እንትን አድርጌዋለሁ።
ትንሽ ትንሽ ራቅ አርጋት ትንሽ።
እ? ወዴት ወደዚህ?
አሁን ይታያል። አዎ።
እሺ።
Gesund.
አየሽዋ? አዎ፣ gesund ልክ እንደዚህ አድርጋችሁ፣ ምክንያቱም አንድ ቃል ልክ አንድ ጊዜ ሁለት ጊዜ ብለን ነው እያስቸገረ እንዳለ ካወቅን ሁል ጊዜ እንትን ከማለት ልክ በእንደዚህ ትጽፉታላችሁ ማለት ነው። እኔ ራሱ እንደሱ ነበር የማደርገው። አንዳንድ ቃሎች በጣም ያስቸግሩኝ ነበር በፊት እና በመማርበት ሰዓት ልክ እንደዛ አድርጌ ጽፈዋለሁ። ከዛ በአማርኛ ያዋለሁ gesund, gesund, gesund እንደሱ እያደረጋችሁ ማየት ይቻላል ማለት ነው። እስኪ R ድረስ አይተናል አሁን። ስለዚህ okay, I think በጣም ጥሩ። እስካሁን በገለጽኩት ላይ እስኪ መስመር ላይ ያላችሁ ሶስታችሁ እስኪ የዛሬ ትምህርታችን እንዴት ነበር? ትንሽ ሀሳባችሁን ሰጥታችሁ ኑረና ጠቅላላ አደርገዋለሁ። ችግር የለውም። ፈጠንኩኝ፣ በጣም ቀስ አልኩኝ ወይስ እንዴት ነው?
አይ ዳኒ፣ በጣም አሪፍ ነበረ። በጣም እናመሰግናለን። እግዚአብሔር ይባርክክ። እውነት በጣም ጥሩ ነበረ። ያው ሁሌ እንደዚህ ብናገኝ አሪፍ ነው ብዬ ነው የማስበው። እኔም ቤት ነው የምማረው ከእናንተ ጋር። ያው እስካሁን ትምህርት ቤት አልገባሁም፣ ግን ያው ደህና ነኝ ብዬ አስባለሁ። በጣም ነው የምናመሰግነው።
አዎ፣ አይ በጣም በነገራችን ላይ እንደዛ ከሆነ የምትማሪው በጣም respect፣ በጣም ጥሩ ነው ያለሽው እውነቱን ለመናገር።
አሁን ገና ትምህርት ቤት አልገባሁም።
አነባበብሽም አዎ አነባበብሽም
ልጄም ገና አራስ ስለሆንኩኝ።
አዎ።
እኔም እንደሷ ነኝ ዳኒ።
ኧረ በስመ አብ። አይ እኔ ሴቶች
ልጅ ነው የምናሳድገው ቁጭ ብለን። ዱአ ወላሂ አላህ ይስጥክ። ምንም ማለት አንችልም። ከምንም በላይ በላይ እንደናንተ አይነት ሰዎች በማግኘታችን danke።
አዎ፣ አይ በጣም በጣም ደስ ይላል።
በጣም ነው የምናመሰግነው።
አይ respect የበለጠ እንትን አልኳችሁ እውነቱን ለመናገር በእንደሱ ሆኖ ይሄ ጉጉቱ ምኑ ካለ በጣም ደስ ይላል። በደንብ እንትን ትሉታላችሁ እና በጣም አሪፍ ነው። Okay፣ ስለዚህ እንትን ማለት ይቻላል። የተለየ የምትሉት ነገር ካለ ማለት ይቻላል። ካልሆነ እታች ወርደን ያው ጠቅላላ summarize አደርገዋለሁ የዛሬውን ትምህርት።
አይ እኔ እንኳን እንደገባሁት ነው የመጣሁት። በጣም አሪፍ ነው። አልፎኛል፣ ግን እዚህ ላይ እያነበብኩት ስለሆነ ብዙም አላለፈኝም ብዬ አስባለሁ። በጣም አሪፍ ነው እውነት ለመናገር እና እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ውለታችሁን እግዚአብሔር ይክፈላችሁ።
አሜን አሜን አሜን።
ለቅን ልቦናችሁ ደግሞ እግዚአብሔር ይስጥልን፣ ልቦናችሁን አይቀይርብን። በጣም ነው የምናመሰግነው።
እሺ እህት፣ እሺ፣ እግዚአብሔር ያክብርልን። እሺ okay።
Tap tap አድርጉ እስኪወጣ፣ እስኪ 50,000 እናስገባው። Tap tap እየተረሳ ነው።
አዎ። እስኪ አሀ ይቅርታ እንትን ነካው ብዬ አቋረጥኩት መሰለኝ አስተማሪ፣ ይቅርታ። እስኪ ያው በጣም እያስታወሳችሁ ነው። በተለይ ሁላችሁም በተለይ ፌቨንም ቅድም ጀምሮ tap tap ም share ም እያደረግሽ የመሳሰሉት እያስተባበርሽም ነበር። እኔ እንትን ላይ ስገባ በመሀል እንዲያርጉ እንደዛ አድርጉ ለማለት ጊዜው ምንም አይኖረኝም እና ግን እነ ናርዶስም ሁላችሁም በጣም በማስተባበር እያደረጋችሁ ለነበረው አስተዋጽኦ ሁላችሁም እጅግ አመሰግናለሁ። መነኔም እንደዛ። አዎ እንግዲህ የዛሬ ትምህርታችን ይሄን ይመስላል። እንደው ጠቅላላ ለማድረግ የተወሰናችሁ አርፍዳችሁ የመጣችሁ ስላላችሁ በ Adjektiv የሚለውን ነበር ዛሬ የተማማርነው። Adjektiv በሚለው ስር ገላጭ የሚሉትን ማለት ነው። አንድ ነገር ለመግለጽ ፈጣን ነው፣ አጭር ነው፣ ረጅም ነው፣ ሞቃት ነው፣ ቀዝቃዛ ነው፣ እንዲህ እንዲህ እያልን የምንጠቀምባቸው ቃላት ናቸው Adjektiv ወይም ገላጮች የምንላቸው ማለት ነው። እነሱን በአረፍተ ነገር በቀጥታም በኋላ ደግሞ በተቃራኒም እያደረግን በሁለቱም አቅጣጫ አይተናቸዋል ማለት ነው። እስኪ እግዚአብሔር ቢፈቅድ ቶሎ ቪዲዮውን አርፍዳችሁ ለመጣችሁ ሰዎች YouTube channel ላይ አስቀምጥላችኋለሁ ማለት ነው።
ዩቲዩብ ቻናሌን ላይ profile ላይ ታገኙታላችሁ። ብዙ ጊዜ share እያደረኩ ዩቲዩብ ቻናል ሳሳይ strike እያመጣብኝ ስለሆነ እንደዛ content አታሳይ ምናምን እያለ ማለት ነው። አልፎ አልፎ ብቻ ነው የማሳየው እንጂ በየጊዜው ካሁን በኋላ አላሳይም። ግን ዩቲዩብ ቻናሌን ላይ ታገኙታላችሁ። አዎ ፌቨን እጅግ አመሰግናለሁ። እግዚአብሔር ያክብርልኝ ስለ መልካም ቃላትሽ። አይ እውነቱን ለመናገር ይሄ ነው በተደጋጋሚ የምንለው ነገር ነው። ዋናው ነገር ያው ከቢሮ እንደመጣሁኝ ልብስ እንኳን ሳልቀይር ነው ቁጭ ያልኩት ማለት ነው። እንደመጣሁ እራት በላሁኝ፣ ቀጥታ ቁጭ አልኩኝ እና እንደዛ ነበር የነበረው። ግን ዞሮ ዞሮ አሁን ቅድም እንዳያችሁት በተለያየ መልኩ ያላችሁ ሰዎች ቁጭ ብላችሁ ይህን እየተከታተላችሁ ስትሆኑ፣ በተለይ ትምህርት ቤት ለጊዜው መሄድ ያልቻላችሁ ሰዎች፣ ቅድም እንደተባለው አራስ ሆናችሁ ቤት ቁጭ ያላችሁ ወይ ገና አዲስ መታችሁ ያላችሁ ወይ ደግሞ ለመምጣት መንገድ ላይ ያላችሁ እንዲህ እንዲህ ሁናችሁ እየተከታተላችሁ እንዳለ ሲታይ እሱ የበለጠ ተነሳሽነት ይፈጥራል እና እሱን ለማለት ነው።
ዳኒ ይቅርታ አስገባኝ ያልኩህ እኔ የምር 50 ሳይገባ ይሄ tap tap አትወጣም።
ናቲ ወደ አንቺ ልምጣ።
50 ያስገቡት ለምን የምሬን ነው። እኛ እስካሁን ያስተማርከንን ጊዜ መስዋዕት አድርገን በክፍያ ብናስበው የምር ከፍለን ራሱ ሳይገባን ነው ወደ ቤታችን የምንመጣው። ገብተዋል። ስለዚህ please ከታች ያላችሁ ጣት በማነቃነቅ ምንም ክብራችን የሚቀንሰው ነገር የለም። ይሄን ለማለት ነው አስገባኝ ያልኩ። ምክንያቱም comment እየመለሰብኝ አስቸግሮኛል ከታች እና 50 አንተ አውራ ግን እዚህ ወደ 70 ሰው ይታየኛል። Please ምክንያቱም ይሄ የሞራል ጉዳይ ነው። ሰው ሰዓቱን ጊዜውን ምኑን ሰውቶ እዚህ ቦታ ላይ ሲመጣ ይሄ ነገር በጣም ሲያንሳችሁ ነው እና ዛፍቲብም አንተም ዳኒም ዳኒ አባይ ማለት ነው እና please ለእናንተ ሞራል ለእኛ ደግሞ ጥቅም ነው እንጂ tap tap የእናንተ ገንዘብ ሆኖ አይደለም። እና ይሄን ለማለት ነው አስገባኝ ያልኩህ። በተረፈ በጣም ደስ የሚል ምሽት ነው ያሳለፍነው። እግዚአብሔር ይመስገን። አንደበታችሁን ፈጣሪ ይባርክላችሁ። ሁሌ የምምለው ይሄን ብቻ ነው እኔ እና 50 አስገቡት። በጣም ነው የማመሰግነው። 40 ምናምን ደርሰናል። Please።
በነገራችን ላይ ሄለንም ሄለን ሸዋለም እጅግ በጣም አመሰግናለሁ። ሁልጊዜም ያው እንደገባች ቀጥታ በተለያየ መልኩ tap tap በማድረግም share በማድረግም በምንም በደንብ እንግዲህ ጥሩ ከሚደግፉ እህቶች መካከል አንዷ ናት እና እንግዲህ እግዚአብሔር አበርታሽ አንቺንም እህት አለም። አዎ እና አሁን ምንድን ነው የዩቲዩብ ቻናልህን ያላችሁኝ ሰዎች ይኸውላችሁ profile የምትከተሉ እዛ ጋር ዩቲዩብ ቻናሌን አገናኝቼዋለሁ እና ቀጥታ click አድርጋችሁ ሂዳችሁ subscribe አድርጉ። ብዙዎቹን ኮርሶችም እዛ ለቅቄያቸዋለሁኝ፣ እዛ ጋር ማየት ትችላላችሁ። Plus ደግሞ አሁንም ጽፌላችኋለሁ በዚሁ ስሜ ይኸው ዳን ቲዩብ አይደለም የሚለው በዚሁ ስሜ ነው። ዩቲዩብ ላይ ሄዳችሁ ዳን ቲዩብ ብላችሁ አስፈላጊ ከሆነ ዳን ቲዩብ Amharic የሚል ቃል ከጨምራችሁበት ቀጥታ የመጀመሪያው የሚያመጣላችሁ የኔን ቻናል ነው። ቀጥታ የኔን ቻናል ነው የሚያመጣላችሁ እና እሱ እናደርጋለን። እንዳልኳችሁ በደንብ እየተወያየን እንመጣለን። ብዙ ሰዎች እንደው B1 ብትጀምር የመሳሰሉት እያላችሁ ያላችሁ ብዙ ሰዎች አላችሁ። እኔ አሁን እውነቱን ለመናገር የማስበው ምንድን ነው፣ ነገ ከነገ ወዲያ የሚፈጠረው አላውቅም፣ ግን ዛሬ ያለኝ መረዳት እና ያሰብኩት በዙ እንቀጥላለን። ይሄኛውን አሁን eins ልንጨርስ ጥቂት ነገሮች ናቸው የሚቀሩ። Eins ን ከጨረስን በኋላ ቀጥታ ወደ A2 እንቀጥላለን። ከዛ B1 እንመጣለን እና አሁን ይሄን group መሀል ላይ ጥዬ እንደገና ደግሞ ነገ B1 ኮርስ ብዬ ብጀምር ትንሽ አስቸጋሪ ነው የሚሆነው። ሁለቱንም ደግሞ በሳምንት 2 ቀን ቋሚ ፕሮግራም ለማድረግም ከሰዓትና ከጊዜ አንጻር አመች አይደለም እና ግን እንደዛ ብናደርግ ተያይዘን እንቀጥላለን። አዎ እና ቀጥታ eins እንጨርሳለን። ከዛ A2 እንቀጥላለን። ከዛ B1 እንመጣለን ማለት ነው። በእሱ አይነት መልኩ እንሄዳለን። አዎ እንደዛ እያደረግን እንቀጥላለን። የተወሰናችሁ ሰዎች የጻፋችሁልኝ ያላችሁ በፌስቡክም ላይ በዚህም በእንትን even በክፍያ ራሱ እንደው በሳምንት አንድ ቀን ብቻ 2-3 ቀን ማስተማር የምችለው ነገር ካለ የሚል በተደጋጋሚ የጻፋችሁልኝ ያላችሁ በውስጥም አሁን ባለው ሁኔታ ላይ ስለማልችል ነው ለጊዜው እንደሱ ያለውን ያልጀመርኩት ነው። ከጊዜ አንጻር 2 ቀን 3 ቀን ለማድረግ ማለት ነው። ግን ወደፊት ከተወሰነ ጊዜ በኋላ ይሄን ነገር ካመቻቸው አሳውቃቸዋለሁ። ቢሆንም ግን የማስበው ኦንላይን ቢሆን በተለይ እንደዚህ በክፍያ የሚሆን ኮርስ ከጀመርኩኝ ይቺ አንድ ቀኗ ሁልጊዜም ትቀጥላለች። እግዚአብሔር እንግዲህ በጤና ያቆየን። ይቺን ፕሮግራማችን ይዘን እንጸናለን። ከዛ ውጭ ግን አሁን ለ B1 የሚሆን B2 ኮርስ ከጀመርኩኝ የማደርገው እንደው ከ10 ሰው ያልበለጠ ሆኖ ሁልጊዜ ቋሚ ሆኖ በደንብ መጽሐፍቶችንም ቀድመን አዘን ተከፋፍለን በዛ መሰረት እያልን መሄድ የምንችልበት ነገር ይኖር ይሆናል። ለማንኛውም ግን በዛ አይነት መልኩ ካለ interest ያደርገኛል የምትሉ ሰዎችም ጻፉልኝ። Interest ኡን ምን ያክል interest እንዳለ እስከዛሬ በጻፉልኝም እያወቅኩ ነው። Interest ያደርገናል የምትሉ ሰዎች ጻፉልኝ፣ ወደፊት check አደርገዋለሁ ማለት ነው። ለአሁኑ ግን እቺው የሮብ ሮብ ፕሮግራማችን ትቀጥላለች በዚሁ መሰረት ማለት ነው። A1 ኣችን ነው የምንጨርሰው። ከዛ ወደ A2 ነው የምናልፈው። ከዛ ወደ B1 እንቀጥላለን ማለት ነው። ይህን ነው የምናደርገው። ሁላችሁም ስለነበረን ቆይታ እጅግ እጅግ አመሰግናለሁ ነው ማለት የምችለው። እንዳልኳችሁ ይሄ chat ላይ ያለው ጽሁፍ አሁን ስለሚጠፋ ይሄኛው ኮርሱን በተመለከተ interest ያላችሁ ሰዎች በ message ጻፉልኝ፣ በ message ጻፉልኝ። ምክንያቱም የሆነ ሰዓት ላይ መለስ ብዬ እነማን ነበሩ እፈልጋለሁ ብለው የነበረው ብል message ላይ ያለው ማግኘት ይችላል። ግን እዚህ ጋር chat ላይ ያለውን ከአሁን በኋላ መልሼ ማግኘት ስለማልችል ማለት ነው እንጂ ሌላ እንትን የለውም። እንደዛ እናደርጋለን። ስለነበረን ቆይታ ሁላችሁም እጅግ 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 በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። ሁላችሁም ሰላማችሁ ብዝት ይበል። እሺ ሄሊ አስገባለሁ የዛሬው ዩቲዩብ ላይ። ቲጂዬ ሰላምሽ ይብዛ። ሁሉንም ሰላም በይልኝ ቤት። ዩቲዩብ ቻናል የጠየቃችሁን ሰዎች screenshot ውሰዱ። ዩቲዩብ ቻናል ይሄ ነው። አዎ ዩቲዩብ ላይ ለቀዋለሁ። በሉ ደህና ደሩ።
እሺ፣ መልካም ጊዜ፣ ሰላም እደሩ።